እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም። አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ነው። ሦስት የቻይና ዜጎች ምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ 18 ቡችላ ወርቆችና 800 ሺህ ዶላር cash ይዘው በመገኘታቸው ታሰሩ። የዲሞክራቲክ ኮንጎ ደቡብ ኪቩ ክፍለ አገር አገረ ገዢ ዢያን ዣክ ፑሩሲ እንደተናገሩት ወርቆቹና ገንዘቦቹ የተገኙት የሌቦቹ ቻይናውያን መኪና መቀመጫዎች ስር ነበር። ሞላጮቹ ቻይናዎች እጅ ከፍንጅ በተያዙበት በዚያ አካባቢ ሕገወጥ የማዕድን ማውጣት ሥራ ላይ ተሰማርተው የነበሩ ሌሎች ሌባ ቻይኖች በቅርቡ ከእስር ከተለቀቁ በኋላም እነዚህኛዎቹን ከድሃ ጉሮሮ ነጣቂ ቻይናዎች ለማደንና ለማሰር የተደረገው ዘመቻ የግድ በሚስጥር መካሄድ ነበረበት። ምስራቃዊ ዲሞክራቲክ ኮንጎ ወርቅና አልማዝ ብቻ ሳይሆን የሞባይል ስልክ ባትሪዎችና የኤሌክትሪክ መኪናዎችን ለመስራት የሚያገለግሉ በርካታ ማዕድናት በከርሰ ምድሯ የሞላ ነች። ይህ የተጥለቀለቀ ሀብት በባዕዳን ኃይሎች ከቅኝ ግዛት ጊዜ ጀምሮ ባላቋረጠ ሁኔታ ምዝበራ እየተካሄደበት የሚገኝ በመሆኑም ሀገሪቱ ላለፉት 30 ዓመታት በደም አፍሳሽ ሁከትና ሀኬት እየተተራመሰች ትገኛለች። አብዛኞቹን የወርቅ ማውጫ ጉድጓዶችን የተቆጣጠሩ የሚሊሻ ቡድኖችና መሪዎቻቸው እነዚህን አንጡራ ሀብቶች በደላሎች አማካኝነት ለሀብታሞች እየሸጡ በሙስና ቅባት ተቅለጥልጠው ይኖራሉ። ዛሬ ሦስቱ ነፍሰ በላ የቻይና ሌቦች የተያዙበት ክፍለ ሀገር አገረ ገዢ ፑሩሲ ሲናገሩ እነዚህ ሌባ ቻይኖች የሀገሪቱ መዲና ኪንሻሳ ውስጥ ከሚሞናደሉ ባለሥልጣን የሙስና ፈረሶች ጋር ቁርኝት አላቸው። ፑሩሲ ሌቦቹን የመያዙ አደን ምስጢራዊ እንዲሆን ያስፈለገው ከእነዚህ ከለላ ሰጪ የኪንሻሳ ሙክቶች ለመደበቅ ተብሎ ነው። ክፍለ ሀገሯ አዲሶቹን መጥምጦች የያዘቻቸው ከሩዋንዳ ድንበር ብዙም ሳይርቅ በሚገኝ ዋሊንጉ የተባለ ስፍራ ውስጥ ነው።
በቁጥጥር ስር ለማድረግ የተነሱት መረጃ ወይም ጥቆማ ደርሷቸው ነበረ። ወርቆቹና ገንዘቡ የተገኙት ከብዙ ፍተሻና ብርበራ በኋላ ነበር ብለዋል። ወርቆቹና ዶላሩ በድምሩ ቢያንስ 2 ሚሊዮን ዶላር ይሆናል። በኢትዮጵያ ገንዘብ ከ200 ሚሊዮን ብር በላይ ማለት ነው። እኚሁ አገረ ገዢ ለጋዜጠኞች ሲናገሩ በዚህ ወር መጀመሪያ ሰሞን በሕገወጥ ወርቅ ማውጣት ሥራ ተሰማርተው ተገኝተው በቁጥጥር ስር ውለው የነበሩ 17 ቻይናውያን መፈታታቸው ከፍተኛ ክውታና ድንጋጤ ፈጥሮብኛል ብለዋል። 17ቱ ዘራፊ ቻይናውያን በሕገወጥ የወርቅ ማዕድን አውጭነታቸው በግብርና በቅጣት ብቻ እንኳ 10 ሚሊዮን ዶላር የሚጠበቅባቸው ነበረ ሮይተርስ እንደገለጸው። ቢሆንም ምንም እንዳልሰራ በነፃ ተለቀውና አውሮፕላን ተሳፍረው ወደ ቻይና በረዋል። ይህ በእንዲህ እንዳለ ለዘረፋ የተጋለጠችው የዚች ክፍለ ሀገር ሰሜናዊ ክፍል ሰሜን ኪቩ ክፍለ ሀገር ውስጥ ውጊያ መቀጠሉ ተዘግቧል። በሩዋንዳ የሚገኝ አማጺ ቡድን እዚህ ክፍለ ሀገር ውስጥ ሰፊ ግዛቶች ተቆጣጥሯል። የሩዋንዳው ፕሬዚደንት ፖል ካጋሜም የዲሞክራቲክ ኮንጎ የተመዘበረ የወርቅና ሌሎች የማዕድን ሀብት ማስተላለፊያ አይደለውም ሲሉ ይክዳሉ። የኮንጎ መንግሥት ጠበቆች እንደሚከሱት በዚህ መንገድ ከግጭት ክልሎች በዘረፋ የወጣ ማዕድን በዓለም አቀፍ የአቅርቦት ኔትወርኮች አማካኝነት ወደ ሕጋዊ ዝውውርና ገንዘብ ይመነዘራል። እንዲህ አይነቱ ምዝበራ ግጭቶቹን በአስፈላጊነት ማንቦግቦጉን ቀጥሏል። ድሆች አፍሪካውያን ከዘመን ዘመን ፍዳ ተጭኗቸው ይኖራሉ። የላዩ አልበቃ ብሎ የከርሰ ምድር ሀብታቸው ለነሱ በጥይት አረር የመገደያ የመሰቃያ፣ ልጆቻቸውን በውትድርና ያለዕድሜያቸው እያሰለፉ ለሞት የሚዳረጉበትን መጥፎ ዕድል አሜን ብለው የሚቀበሉበት ባርነት ሆኗል። አሁን በዚህ አሰቃቂ የባዕዳን ዝርፊያ ውስጥ የቻይኖቹ ሚና እያስፈራ ነው። ይህ አዋዜ ነው። ኢሳያስ እንደሰማኸው ነው።
ዓለም እንግዲህ በዚህ በማዕድን ማውጣት ሂደት የቻይኖቹ በተለያዩ ሀገር ላይ እንደዚህ ይሳተፋሉ ይባላል። እንግዲህ አሁን ደግሞ ሩዋንዳ ላይ ስንመለከት መረጃ ባለው መንገድ ነው እየተያዙ ያሉት እና ይሄ ሂደት ወዴት ነው የሚያመራው? እንደው ቻይናን ከተለያዩ ሀገራት ጋር አያቀያይማትም ወይ? አያጣላትም ወይ ይሄ ሂደት?
የቻይና ከተለያዩ አገራት ጋር መጣላት መጋጨት ጉዳይ ሊሆን አይችልም። እሱ አይደለም ጥያቄው። በአጠቃላይ ለዚህ ለጥቁሩ ሰው ማልቀስ ብቻ ነው። ምክንያቱም ብዙ ክፍለ ዘመናት ብዙ አስርተ ዓመታት አለፉ እና የሚመጣ የሚቀየር ነገር የለም። የዕጣ ፈንታው ባለቤት አይደለም የወፈ ሰማያት ሕዝብ እና የትኛውም ምን አይነት ታሪካዊ፣ ምን አይነት ፖለቲካዊ፣ ምን አይነት ትውልዳዊ ደባ እንዲህ እንዳመከነው በእውነት ለመገመት ያስቸግራል። ይሄ እንደው ከሰውም አልፎ ከፈጣሪ የተወሰነ እርግማን እስኪመስል ድረስ ማለት ነው። እና በአጠቃላይ ይሄ ጥቁር ሰው በየትኛውም ምድር አንገቱን አጎንብሶ ሳይሆን ተሰብሯል እንጂ እንዲህ አይነት ግፍ፣ እንዲህ አይነት ዘረፋ በዚህ መንገድ ደግሞ ያሁን በቻይኖች አየህ፣ በሆነ መንገድ ስለ ቻይኖች የሆነ ነው አለ እና እዚህ ዜና ላይ ሰምተህ ከሆነ 17 በህገወጥ መንገድ ወርቅ እያወጡ ሲመዘብሩ የነበሩ፣ እያንዳንዷ የወርቅ እዛ ላይ ፍርፋሪ በመቶ ሺዎች የሚቆጠር ህይወት የምትወክል ናት። ማይበላ፣ ማይለብስ፣ ማይወዛ፣ ተስፋ የማያደርግ የፈዘዘ በሰውና በእንስሳት መካከል የተተወ በሚሊዮኖች የሚቆጠር ሕዝብ በዚህ ሁኔታ እያለ አሁንም ጣራ ላይ ዋና የሚያሰሩ የሙስና አሳሞች እነሱ ናቸው የሚያዘርፉት። ይሄ እንግዲህ ምንድን ነው? ጥቁሩ ሰው ጋር በግልጽ አንድ ነገር ማለት ያለ ሕሊና የመፈጠር እድል፣ ምንም አይነት አዙሮ ያለ ማየት ገብቷል። ልክ የለሽ ራስ ወዳድነት፣ አረመኔነት፣ ጭካኔ እና እንዲህ አይነት ሰዎች ናቸው አፍሪካን የያዙት። ስለዚህ እነዚህ 17 የቻይና ሌቦች ተይዘው ከእስር ተለቀቁ ነው የሚሉት፣ ሰምተሃል ዜናው ላይ። ከእስር ተለቀው አውሮፕላን ተሳፍረው ቻይና ሄዱ። ቻይና በሙስና የተነሳ አንገት ነው የምትቆርጠው። በቁማቸው እያሉ ነው ኩላሊትና ጉበታቸውን የምትሸጠው። በይፋ የምትከሰስበት የሰብአዊ መብት አስከባሪዎች ቻይናን የሚወነጅሏት አንዱ ይሄ ነው። በተለያየ መንገድ የሞት የፈረደችባቸውን በቁማቸው የሞት እርምጃው ከመወሰዱ በፊት ጠቅላላ የሰውነት አካላቸውን ትሸጣለች ተብሎ ነው የምትከሰሰው። ገብቶሃል? የራሷን ትልል ጉምቱ የፖሊት ቢሮ አባሎችን ጭምር በሙስና ጉዳይ ማለት ነው። ይሄ ቻይናን ምን ያህል እንደሚጠቅማት አስብ። አየህ፣ ቻይናን ምን ያህል እንደሚያጸዳትና ከቢሊዮን የበለጠ ሕዝብ ይዛ 800 ሚሊዮን ሕዝብ ከድህነትና ከረሃብ አለንጋ ለማውጣት የተደላደለ ሕይወት ላይ ለማድረስ መቻሏን ተመልከት። እዚህ አፍሪካ ውስጥ ግን እንደዚህ አይነት ሌቦች ያደረጉትን አድርገው በሰላም ሰተት ብለው ገብተው ይኖርባታል። ይሄ ትልቅ ጥቁር ነጥብ ነው። ምን እያደረጉ ነው ቻይናዎች በዚህ ረገድ? የት የት ቦታ? ይሄ ትልቅ ጥያቄ ሊያስነሳ የሚገባ ነው። እሱ ብቻ እንዳይመስልህ የሩዋንዳው ፕሬዚደንት ክደዋል። አየህ፣ ሩዋንዳና ዲሞክራቲክ ኮንጎ ጎረቤታሞች ናቸው። ጠበቆቹ የሚከሱት ሩዋንዳ የዚህ ወርቅ ማውጫ ናት የሚል ነው። እንደዚህ አይነት ነገር ነው እያየ ያለው። አፍሪካ የሆነ ስለ አፍሪካ ለማሰብ ምኑ ጋር ሆነ ነው የምትይዘው? You see፣ አየህ፣ ባዕዳን ላይ እጅን ለማውጣት አትችልም። በጣም የሚዘገንን ነው ያለው እና ይሄ በእውነት አንዳንድ ጊዜ ከሰው ሳይሆን ከሰማይ የመጣ ነው ብለህ አርፈህ እንድትቀመጥ የሚያደርግ ነው ኢሳያስ።
በጣም አለም በጣም የሚያሳዝን ነው። በፊት በቅኝ ትገዛ የነበረች አፍሪካ፣ አንገቷን ሰብራና ደፍታ የኖረች አፍሪካ፣ አሁን ደግሞ ምንም እንኳን የቻይና መንግስትን የሚወክል ባይሆንም፣ ግለሰቦቹ እና ወንጀለኞቹ ላይ ቢሆንም ትኩረት የሚያደርገው፣ የቻይና ሕዝብ ወይም በተለያየ አፍሪካ ሀገር ለስራ የሚመጣው የቻይና ሕዝብና ሰራተኛ ስሙን ከሚያጠለሹበት ነገሮች አንዱ ይሄ ነው የሚሆነው እና
የቻይናን ሕዝብ ወይም መንግስትን አይወክልም ብዬ ለመናገር አልፈቅድም። አሁን የሰማው እኮ ዝም ብሎ story እኮ ነው። የሆነ story እንደዚህ ያስኳቸው የሚል ነው። እኔ እናንተ ይሄን ስናወራ የት የትና በምን ስፍራ ምን እያደረጉ እንደሆነ፣ ምን ያህል ሀብት እየቆፈሩ እያወጡ እንዳለ በውል የተጠና ነገር የለንም። ይሄን ማወቅ አለብህ። ይሄ ለቻይና መንግስት ይሰወራል ብለህ ማሰብ የለብህም። አንዱ እሱ ነው። በሁለተኛ ደረጃ ጎረቤት ሀገሮች አሁን እኮ ውጊያ ለዚህ እኮ ተጀምሯል ማለት እኮ ነው። የተፈጥሮ ሀብት ቅርምት እኮ ነው ውጊያው። የካላሽንኮቭ የታጠቁ ኃይሎች በዚህ ደረጃ ተዘጋጅተው ሕፃናትን በገፍ እየመለመሉ በፈንጂ እያተራበሱ ከስር ከስር እንደዚህ አይነት ቻይናዎች ያስፈልጓቸዋል፣ ዘመናዊ ቴክኖሎጂ ይዘውላቸው እንዲመጡ። ከዛ በኋላ በዚህ መንገድ ይወጣል። አሁን simply ለማሳያ በሩዋንዳ የሚደገፉ ሚሊሻዎች ናቸው። አሁን ወርቁ
ህገወጥ የወርቅ ቻይናዎቹ አደረጉበት የሚባለው እኮ ደቡብ የዛች ግዛት ደቡባዊ ክፍለ ሀገር ነው እኮ። ሰሜናዊ ክፍለ ሀገሩ ላይ እኮ የከፍተኛ ውጊያ እየተካሄደ ነው። በሩዋንዳ የሚደገፍ የሚሊሻ ቡድን ሰፊ ግዛት ይዟል እኮ ነው የሚለው ዜናው። የኮንጎ ጠበቆች ደግሞ የሚሉት የወርቁ ማስተላለፊያ በዚህ መንገድ የሚመዘበር ወርቅ ማስተላለፊያ ካጋሜ ማስተላለፊያ ነው ነው የሚሉ እኮ። ገብተዋል። ስለዚህ አሁን ይሄ በሚዲያ ቀርቦ አለም የማይታወቅ ነገር የለም። የሚታወቀው የማይታወቀውም ነገር የሚያመጣው ነገር ስለሌለ ነው። የአዋዜ ነው ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም በከፍተኛ ወለድ ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ነው። ዱካም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።